ጤና ይስጥልኝ ተመልካቾች፣ የዕለተ ረቡዕ የምሽት ዜና ተዋሕዶ ተጀመረ። ከዜናዎቹ ጋር አብሬያችሁ ቆይታ ማድርገው ኤልሳቤት ቤተነኝ። አብራችሁን ቆዩ። የካህናት ዝውውርና ቅጥር ሕጋዊ መንገዱን ተከትሎ እንደሚከናወን የአዲስ አበባ ሀገረ ስብከት አስታወቀ። የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ ከጣቢያችን ጋር ቆይታ አድርጓል። ዝርዝሩ በተከታይነት ይቀርባል። የአዲስ አበባ ሀገረ ስብከት ከዚህ ቀደም ከካህናት ዝውውርና ቅጥር ጋር በተያያዘ በርካታ ቅሬታዎች ሲነሱበት መቆየቱ የሚታወቅ ነው። ሀገረ ስብከቱ ቃለ ዓዋዲውን መሰረት ባደረገና ሕጉን በተከተለ መንገድ የካህናት ዝውውርና ቅጥር ከመፈጸም አንጻር አሁን ያለበት ቁመና ምን ይመስላል ስንል የሀገረ ስብከቱን ዋና ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱን ጠይቀናል።
ብዙውን ጊዜ ቅጥሩም ቢሆን የሚፈጸመው ይሄ ማስታወቂያም ወጥቶ መስፈርቱ ወጥቶ የሚቀጠሩት ግለሰቦችም ጥያቄ ከማቅረባቸው የተነሳ ቅጥሩ የሚፈጸምበት ሁኔታ አለ። አንዳንዴ ተቋሙ ደግሞ ለአገልግሎት አገልጋይ ያስፈልገኛል ብሎ ቤተክርስቲያኑ ወይ ሰበካ ጉባኤው ጥያቄ ሲያቀርብ ወይንም ደግሞ ሀገረ ስብከቱ በራሱ አጥንቶ በሚያገኘው ክፍት ስፍራ ይህን አገልጋይ በዚህ ቦታ ባሰማራ ቤተ ክርስቲያኒቱን ያገለግላል፣ ለሕዝበ ክርስቲያን ተደራሽ ይሆናል፣ ሕዝቡን ለወንጌል ትምህርት ያበቃቸዋል፣ ለስጋ ወደሙ ያበቃቸዋል፣ ለጽድቅ ያበቃቸዋል፣ ለመንግስተ ሰማያት ያበቃቸዋል በማለት ተቋሙም ራሱ ፈልጎ የሚቀጥርበት ሁኔታ አለ።
ከዚህም በተጨማሪ በተለያዩ ጊዜያት ካህናቱን ያማከሉ ስልጠናዎችን በማዘጋጀት የአመለካከት ለውጦችን ለማስመዝገብ ተችለዋልም ይላሉ። በሀገረ ስብከቱ ያሉ የአብነት መምህራን የሚያነሱትን ጥያቄ አግባብነት ባለው መልኩ ለማስተናገድ ዘርፈ ብዙ ስራ እየተሰራ መሆኑን ዋና ስራ አስኪያጁ አንስተዋል።
የምትጠይቁት ግን ከማሕሌት የሚያፈልስ ሀሳብ ከሆነ፣ ከቤተ ጉባኤ የአብነቱን ትምህርት ከማስተማር የሚያፈልስ ሀሳብ ከሆነ ግን ባታደርጉት ይመረጣል። ለቤተ ክርስቲያኑ የምትፈለጉት በማስተማራችሁ ነው፣ ሰው በማፍራታችሁ ነው። ይሄኛው ቦታ ሌላውም ሰው ሊሸፍነው ይችላል ቀላል ስለሆነ የሚል ይሄን መልስ ነበር የሰጠናቸው። እንግዲህ መስተንግዷችን ይሄን ይመስላል እነሱን በተመለከተ።
በሀገረ ስብከቱ ከካህናት ደሞዝ ክፍያ ጋር በተያያዘ የሚነሱትን ቅሬታዎች ለመፍታት ቤተክርስቲያን ባስቀመጠችው መመሪያ መሰረት እየሰራን እንገኛለንም ሲሉ ተናግረዋል። የተማርነውን ትምህርት ወደ ተግባር በመቀየር ቅድስት ቤተክርስቲያን ማገልገል እንደሚገባ ተገለጸ። የባህር ዳር ሀገረ ስብከት በአራቱ ጉባኤያት የተማሩ ደቀ መዛሙርቱን ሐምሌ 2 ቀን 2014 ዓ.ም አስመርቋል። ለዝርዝሩ ትትናው መኩሪያው።
ቅድስት ቤተ ክርስቲያን ወንጌልን የሚያስፋፉላት፣ ምዕመኖቿን ከሐሳዊ መሲህና ከነጣቂ ተኩላዎች የሚከላከሉላት፣ ጀግና አርበኞቿን ከምታፈራበት መንገድ አንዱ ጉባኤ ቤት ነው። ከእነዚህ ጉባኤ ቤቶች መካከል የባህር ዳር አራቱ ጉባኤያት ጉባኤ ቤት ተጠቃሽ ነው። ባሳለፍነው ሳምንት ሐምሌ 2 ቀን 2014 ዓ.ም የጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም፣ የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ እንዲሁም ሊቃውንተ ቤተ ክርስቲያንና ምዕመናን በተገኙበት 23 ደቀ መዛሙርትን ጉባኤ ቤቱ አስመርቋል። በዕለቱ ቅድስት ቤተ ክርስቲያን ሁሉን አስማምታ የኖረች የሀገር ባለውለታ ናት ሲሉ የባህር ዳር ሀገረ ስብከት የአራቱ ጉባኤያት ጉባኤ ቤት የምስክር መምህር ሊቀ ሊቃውንት ስምዐኮነ መልአክ ተናግረዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቅ ሆና ታላቅ ሀገር እንዲኖረን ያደረገች ታላቅ ቤተክርስቲያን ናት። ብሉያትንና ሐዲሳትን አንድ አድርጎ አስማምቶ የያዘ ቤተክርስቲያን በዓለም ታሪክ አይገኝም።
ከጉባኤ ቤቱ የተመረቃችሁ ደቀ መዛሙርት የአባቶቻችሁን ፈለግ በመከተል ቤተ ክርስቲያናችሁን ከጸረ ኦርቶዶክሳውያን መታደግ ይጠበቅባቸዋል ያሉት ደግሞ የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ መላከ ሰላም ኤፍሬም ሙሉ ዓለም ናቸው።
በዚህ ታላቅ ጉባኤ ፊት በረከተ ያሬድ ይህድር በላዕሌክሙ ተብላችሁ ለመመረቅ የቀረባችሁ መምህራን መምህሮቻችሁን ተክታችሁ ደቀ መዛሙርት አፍርታችሁ ለዚህ ታላቅ ቤተ ክርስቲያን እንድታበረክቱ።
የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በዚህ ወቅት መመረቃችሁ ፈተና ቢኖረውም እንደ ቀደሙት አባቶቻችሁ የእውነትን መንገድ ትከተሉ ዘንድ ቅድስት ቤተ ክርስቲያናችሁ አደራ ትላለች ብለዋል።
በእውቀት ያላገኙትን የምስክር ወረቀት ከየትም ከዚያም ከዚህም ቀራርመው ያልተማሩትን ተምረናል ይኸው የምስክር ወረቀት ብለው እንደሚያሳዩት ሳይሆን በትክክለኛው መንገድ የተማራችሁትን በትምህርት በምግባር እየመሰከራችሁና እያስመሰከራችሁ እንድትኖሩ አሁንም እናታችሁ ቅድስት ቤተ ክርስቲያን የሁላችንም እናት በፈተና ላይ ያለችው አደራ ልጆቼ ትላችኋለች።
የቀለም ትምህርት ከስነ ምግባር ትምህርት ጋር ለልጆች መሰጠቱ ትውልዱ በምዕራባውያኑ አስተሳሰብ ተጽዕኖ ስር እንዳይወድቅ ያደርገዋል ተባለ። ይህ የተባለው የአቡነ ጎርጎርዮስ አጸደ ሕጻናት ትምህርት ቤቶች በ6 ቅርንጫፍ ትምህርት ቤቶች ከ1000 በላይ የሚሆኑ የቅድመ መደበኛ ተማሪዎችን ባስመረቀበት ዕለት ነው። አሸናፊ ቢሻው።
በኤስድሮስ ኮንስትራክሽን ንግድና ኢንዱስትሪ አክሲዮን ማህበር ስር የሚገኘው የአቡነ ጎርጎሪዮስ አጸደ ሕጻናት ትምህርት ቤቶች ከ1000 በላይ የሚሆኑ ተማሪዎችን ሐምሌ 3 ቀን 2014 ዓመተ ምህረት በዲዮፖል ሆቴል አስመርቋል። በምረቃ መርሃ ግብሩም ጥሪ የተደረገላቸው እንግዶችና የተማሪ ወላጆች ተገኝተዋል። አንድን ሕፃን ማሳደግ አስቸጋሪ በሆነበት ዓለም ውስጥ በርካታ ልጆችን አስተምሮ ለዚህ ማድረስ ትልቅ ክብር ነውና መምህራን ሊመሰገኑ ይገባል በማለት የመክፈቻ ንግግር ያደረጉት የኤስድሮስ ኮንስትራክሽን ንግድና ኢንዱስትሪ አክሲዮን ማህበር የቦርድ ሰብሳቢ አቶ ታደሰ አሰፋ ናቸው።
ዛሬ የምንዘራው ዘር ነገ ሀገርን፣ ቤተክርስቲያንን፣ ትውልድን የሚያድን ነውና በእውነት ሀገራችን ያለችበትን ሁኔታ ስናስብ እናንተ ወላጆች ደግሞ የድርጅቱን ዓላማ ዓላማ የብላችሁ ሕፃናቶቻችሁን ለእኛ ሰጥታችሁ ነገ ሀገርን የሚረከብ ትውልድ እንድናፈራ እድል ስለሰጣችሁን ለእኛም ከልብ አመሰግናችኋለሁ።
ዓለም በጠበበችበት በዚህ ወቅት የምዕራባውያኑ ተጽዕኖ በነገ ተስፋዎች ላይ ይበረታል ያሉት የተመራቂ ተማሪ ወላጆች ልጆች ከልጅነታቸው ጀምሮ የስነ ምግባር ትምህርትን ማግኘታቸው ነገ በምዕራባውያኑ አስተሳሰብ ተጽዕኖ ስር እንዳይወድቁ ያደርጋቸዋል በማለት ያስረዳሉ።
ይሄ ከልጅነታቸው ጀምሮ ይሄ ነገር በውስጣቸው ይዘውት የሚያድጉት ነገር አለ። የሃይማኖታዊ ትምህርቱ አለ፣ ግዕዙ አለ። ይሄ part የውጭ ተጽዕኖ እንኳን ወደፊት ቢያጋጥማቸውም ይሄ ምዕራባዊ ተጽዕኖ ያን ነገር survive የማድረግና የመጋፈጥ እንትን ይኖራቸዋል ብዬ አምናለሁ። ወደፊት
ዓለም እየጠበበች ስትመጣ ትላልቅ ሀገራቶች በሚያድጉ ሀገራቶች ላይ ትልቅ ተጽዕኖ ይኖራቸዋል። ስለዚህ እንደዚህ የሚያድጉ ሀገራቶች የራሳቸውን ባህል፣ ቋንቋ እና አስተምሯቸውን፣ culture ኣቸውን ከመጠበቅ አንጻር እንደዚህ አይነት ትምህርቶች ቤቶች መስፋፋት መኖር አለባቸው ብዬ ነው የማስበው። ስለዚህ ይሄ እያደረጉ ያለው አስተዋጽኦ በተለይ ከልጅነታቸው ጊዜ መሆኑ እንደዚህ አይነት የ globalization ን ተጽዕኖ ከመቋቋም አንጻር ትልቅ ፋይዳ ይኖረዋል ብዬ አስባለሁ።
በጅማ ሀገረ ስብከት የሚዲያውን ሀሳብና ዓላማ ከግብ የሚያደርሱ የጅማ ማዕከል የሚዲያ ቤተሰብ አምባሳደሮች ተሰየሙ። በመርሃ ግብሩ ላይ የማህበረ ቅዱሳን ብሮድካስት አገልግሎት ትላንት ዛሬና ነገ በሚል ርዕስ የሚዲያውን ዓላማ፣ የወደፊት እቅድ እንዲሁም የሚዲያ ቤተሰብ ምንነትና አስፈላጊነት ላይ ውይይት ተካሂዷል። ዲያቆን ኢዮብ ተስፋዬ ዝርዝሩን በተከታይነት ያቀርበዋል።
የማህበረ ቅዱሳን ብሮድካስት አገልግሎት ተቋም ከጅማ ማዕከል ማህበረ ቅዱሳን ጋር በመተባበር የሚዲያ ቤተሰብ ምስረታውን ሐምሌ 3 ቀን 2014 ዓ.ም በጅማ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን አከናወነ። በምስረታው ላይ ባለድርሻ አካላት እንዲሁም በርካታ ምዕመናን የታደሙ ሲሆን የሚዲያ ቤተሰብ ምስረታውን የማህበረ ቅዱሳን ብሮድካስት ተቋም የገቢ አሰባሰብ አስተባባሪ የሆኑት መምህር ሚኪያስ ዳንኤል በይፋ አብስረዋል።
በመላው ዓለም ደረጃ የማህበረ ቅዱሳን ሚዲያ የቤተሰብ አባላትን በይፋ እየጀመርን ነው። በሀገር ውስጥ ከዋናው ማዕከል ቀጥሎ በሶስተኛ ደረጃ በጅማ ማዕከል በጅማ ሀገረ ስብከት ፈቃደኝነት መስርተናል።
በምስረታው ላይ የማህበረ ቅዱሳን ብሮድካስት አገልግሎት ትናንት ዛሬና ነገ በሚል ርዕስ የሚዲያውን ዓላማና የወደፊት እቅድ በመምህር ሚኪያስ ዳንኤል ገለጻ ተደርጓል። በመጨረሻም የሚዲያው ቤተሰብ አባል አምባሳደር በመሆን የተመረጡ አካላት መልእክታቸውን አስተላልፈው መርሃ ግብሩ ተቋጭቷል።
የጅማ ማዕከል ማህበረ ቅዱሳን የሚዲያ አባል በመሆን አምባሳደር ሆኜ በመመረጤ ከፍ ያለ ደስታ ይሰማኛል።
በሚዲያ የጠፋውን ትውልድ በሚዲያ እንድንመልስ እባካችሁ ትውልድ ወጣት፣ ሕፃን፣ አዋቂ ሳንል ሁላችንም በተቻለን ሚዲያውን እንድንረዳ።
ማህበረ ቅዱሳን በጅማ ማዕከል በተቋቋመው የሚዲያ አባላት ላይ የሚዲያው አምባሳደርና አባል በመሆኔ እጅግ በጣም ደስ ብሎኛል።
የማህበረ ቅዱሳን ሚዲያ ቤተሰብ አምባሳደር ነኝ። የማህበሩን ሚዲያ እንድንደግፍ መልእክት አስተላልፋለሁ።
ቤተ ክርስቲያንን ከአጥፊዎች ለመታደግ ሁሉም ኦርቶዶክሳዊ ልዩነቱን ማጥበብ እንደሚገባ ተገለጸ።
ባሳለፍነው ሳምንት ፍኖተ ሕይወት የኤርትራውያን ማህበር ሁለተኛ ዓመት የምስረታ በዓል በተከበረበት ዕለት ነው ይህ የተገለጸው። ትህትናው መክሪያው ዝርዝር አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደብረ ሰላም መድኃኔዓለም ቤተ ክርስቲያን በፈለገ ሕይወት ሰንበት ትምህርት ቤት በመማርና በማገልገል ላይ የሚገኙት ፍኖተ ሕይወት የኤርትራውያን ማህበር ሐምሌ 2 ቀን 2014 ዓ.ም ሁለተኛ ዓመት የምስረታና የአንድነት በዓልን አከበሩ። በዕለቱም በአዲስ ኪዳን አንድምታ 3 ዓመት የተማሩ ተማሪዎች የተመረቁ ሲሆን በአዲስ አበባ የሚገኙና ለበዓሉ ከአስመራ የመጡ ኤርትራውያን ተገኝተዋል። ይህ ማህበር መመስረቱ ኢትዮጵያ ውስጥ ለሚኖሩ ኤርትራውያን ዘርፈ ብዙ አስተዋጽኦ አበርክቷል ያሉት በደብረ ሰላም መድኃኔዓለም ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት ሰብሳቢ ዲያቆን ደሳለኝ ቶሎሳ ናቸው።
ዛሬ እንደ አጋጣሚ በሐዲስ ኪዳን በአካልም በርቀትም የሚመረቁ የሐዲስ ኪዳን መምህራን ዛሬ ይመረቃሉ። ወደ ህፃናትና ወጣቶች ስንመጣ ደግሞ በሰንበት ትምህርት ቤት ታቅፈው በሰንበት ትምህርት ቤት እየተማሩ ከኛ ከሰንበት ትምህርት ቤት አባላት ጋራ ከፈለገ ሕይወት ሰንበት ትምህርት ቤት አባላት ጋራ አብረው በበዓላት በጥምቀት፣ በመስቀል እና በንግስ በዓላት እንዲያገለግሉ አስተዋጽኦ አድርጓል።
ዲያቆን ደሳለኝ አክለውም ማህበሩ ከተመሰረተ ጀምሮ ከውስጥም ከውጭም ብዙ ፈተናን ያለፈ ቢሆንም ፈተናዎችን ተቋቁሞ ለዚህ መብቃቱን አንስተዋል።
መመስረት ብዙ አይነት ተግዳሮቶች ነበሩ። የመጀመሪያው ጉዳይ ውስጣዊ የቤተ ክርስቲያን ችግር ነበር። ይሄ ምንድነው? ልክ በሀገራችንም በኢትዮጵያ የተሐድሶ መናፍቃን የሚያደርጓቸው ማህበራትን፣ ሰንበት ትምህርት ቤትን፣ ሌሎችንም ለማፍረስ የሚሰሩ ስራዎች በተመሳሳይ የነሱ ከዛ እዚህ ድረስ በመምጣት ብዙ አድባራት ላይ ያለውን ጉባኤ እንዳፈረሱት ሁሉ እዚህም ያለውን ጉባኤ ለማፍረስ የተሰሩ ስራዎች ነበሩ።
የሐዲስ ኪዳን መምህር የሆኑት ሊቀ ሊቃውንት ፊልጶስ ሰይፉ በቀጣይ በርከት ያሉ ተማሪዎችን ለማስተማርና ተጨማሪ ትምህርቶችን ለመስጠት እንደታሰበ ተናግረዋል።
በእርግጥ ደቀ መዛሙርቱ አሁን ለምረቃ የበቁ 10 ናቸው። እነዚህ በዚህ ቀጥታ በአዲስ አበባ ውስጥ የሚማሩ ናቸው። በኦንላይንም ሌላው 10 ተማሪዎች ተመርቀዋል።
ወላጆቻቸውን በተለያዩ ምክንያት ያጡ ህጻናትን መርዳት የሁሉም ኢትዮጵያውያን ኃላፊነት ሊሆን እንደሚገባ ተጠቆመ። ዘውዲቱ መሸሻ የህጻናት ማሳደጊያ በጎ አድራጎት ድርጅት ላለፉት 30 ዓመታት ይህንን ተግባር ሲያከናውን ቢቆይም አሁን ላይ በገንዘብ እጥረት እየተፈተነ እንደሚገኝ ተነግሯል። ዲያቆን ኢዮብ ተስፋዬ ዝርዝር አለው።
በ1984 ዓ.ም የተመሰረተው የዘውዲቱ መሸሻ የህፃናት ማሳደጊያ በጎ አድራጎት ድርጅት ከተመሰረተበት ዕለት ጀምሮ በተለያዩ ምክንያቶች ወላጆቻቸውን ያጡ ህጻናትን ተቀብሎ በማሳደግና በማስተማር ለስኬት ያበቃ ግብረሰናይ ድርጅት ነው። ይሁንና ድርጅቱ ራሱን የሚያስተዳድርበት ቋሚ ገቢ ስለሌለው ለከፍተኛ ችግር መጋለጡን የድርጅቱ የፕሮጀክት ክፍል ኃላፊ የሆኑት ቀሲስ አበባየው ፍቃዱ ይናገራሉ።
እንግዲህ አሁን ድርጅቱ ወደ 90 ህጻናትን ይዞ እያሳደገ ነው። እንዳያችሁት በግቢ ውስጥ እስከ 100 ህጻናት መያዝ አቅም አለው። ነገር ግን ቀሪው ህጻናት ያልገቡበት ምክንያት የአቅም ማነስ ነው። ለአንድ ህጻን በወር እስከ 2400 ብር ያስፈልጋል። እሳቸው ግን ሌላ የሚረዳቸው አካል ስለሌለ ብዙ ወላጅ የሌላቸው፣ እናት አባት የሌላቸው፣ በተለይ ደግሞ በሰሜኑ አካባቢ እናትም አባትም በጦርነቱ ያጡ ሰዎች እየደወሉ አስገቡ ይላሉ። ግን እነዛን ህጻናት ለመቀበል አቅም የሚፈልግ በመሆኑ በአቅም ማነስ ምክንያት ማስገባት አልቻልንም ማለት ነው።
ድርጅቱ በዚህ ሁኔታ ውስጥም ቢገኝ የሚያሳድጋቸውን ህጻናት ከዓለማዊው ትምህርታቸው ጎን ለጎን መንፈሳዊ እውቀታቸውን ለማጎልበትም ጠንክሮ እየሰራ ይገኛል ሲሉ ተናግረዋል።
እንግዲህ ትልቁ ነገር የእሳቸው የእማማ ዘውዲቱ ራዕያቸውም ሀሳባቸውም እሱ ነው። ሴቶችም ወንዶችም ውዳሴ ማርያም እንዲማሩ እያደረጉ ነው። መምህር ቀጥረው ጠዋት የጸሎት ሰዓት አላቸው፣ ማታ የጸሎት ሰዓት አላቸው። ከዛ ደግሞ በዚህ በኩል የምታዩት ቅዱሳት መጻሕፍት እና አዋልድ መጻሕፍት የሚያነቡበት እሱን ሰዓት አለባቸው። ይሄ ዘመናዊ ትምህርታቸውን ሲማሩ የሚማሩበት ሰዓት፣ እዚህ ጋር የምታዩት የስፌት ልብስ ነው። ያንን የሚማሩበት።
ይህንኑ የተረዱት የቅዱስ ጊዮርጊስ መንፈሳዊ ማህበርና የጌጅ ዩኒቨርሲቲ ኮሌጅ ተመራቂ ተማሪዎች በጋራ በመሆን ለምግብ ፍጆታ የሚውሉ የተለያዩ ግብዓቶችን ለድርጅቱ አበርክተዋል።
ተመልካቾቻችን፣ ዜና ተዋሕዶ እንደቀጠለ ይገኛል። አሁን ደግሞ የጽሁፍ ዜና ተከታትለን ተመልሰን እንገናኝ።
በመምህርነት ሙያ በሀቀኝነት ማገልገል በሚል ርዕስ ላይ ያተኮረ ስልጠና ተሰጠ። ስልጠናው የተሰጠው በአቡነ ጎርጎርዮስ ትምህርት ቤቶች በሲኤምሲ አንደኛ ደረጃ ቅርንጫፍ ትምህርት ቤት ለሚገኙ መምህራን ነው። ስልጠናውን የሰጡት የምስራቅ ወለጋ፣ የሆሮ ጉዱሩ ወለጋና የምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል ሲሆኑ መምህራን ትውልድን የመቅረጽ ስራ እያከናወኑ መሆኑን በመጥቀስ ሙያቸውን በሀቀኝነት በመጠቀም ማገልገል እንደሚኖርባቸው በስልጠናው ላይ ተናግረዋል። ብፁዕነታቸው በተጨማሪ እንደገለጹት በመምህርነት ሙያ የሚገኘው ገቢ በቂ አለመሆኑ የሚታወቅ ቢሆንም የምታተርፉት የነገ ሀገር ተረካቢ ትውልድ ነው ብለዋል። መምህራኑ በበኩላቸው በስልጠናው ላይ መነቃቃትን እንዳገኙ በመግለጽ እንደ ከዚህ በፊቱ ሁሉ ኃላፊነታቸውን በተሻለ መልኩ ለመወጣት ጠንክረው እንደሚሰሩም ገልጸዋል። በተጨማሪም ብፁዕነታቸው በነበራቸው መርሃ ግብር ለተማሪዎቻቸውና መምህራን አባታዊ ምክርና ቡራኬ ሰጥተዋል። መረጃውን ከኤስድሮስ ኮንስትራክሽን ንግድና ኢንዱስትሪ አክሲዮን ማህበር ማህበራዊ ድረገጽ ላይ ያገኘነው ነው። የጣና ሐይቅ ገዳማት አድባራትና የተፈጥሮ ሀብትን በዩኔስኮ በቋሚነት ለማስመዝገብ እየተሰራ መሆኑን የአማራ ክልል ቱሪዝም ቢሮ አስታወቀ። የአማራ ክልል ቱሪዝም ቢሮ ምክትል ኃላፊ አቶ ኤርሚያስ መኮንን ለአማራ ሚዲያ ኮርፖሬሽን እንደገለጹት የቱሪዝም ቢሮ ከፌዴራል ቅርስ ጥበቃ ባለስልጣን ጋር በመተባበር ጣና ሐይቅና በውስጡ ያሉ ገዳማት፣ አድባራት፣ የተፈጥሮና የባህል ቅርስ በዩኔስኮ ለማስመዝገብ ሲሰራ መቆየቱን ተናግረዋል። በጣና ሐይቅና አካባቢ ያሉ ስፍራዎች የሃይማኖት የፍልስፍና ትምህርት ሲሰጥበት የኖረና የዓለም ሚስጥራት ይገኙበታል ተብሎ የሚታሰብ ታላቅ ቦታ መሆኑን ተናግረዋል። የጣና ሐይቅ ገዳማትና አድባራት በዓለም ቅርስነት ሲመዘገብ ሃይማኖታዊ ስርዓቱን ባከበረና የኢትዮጵያ እሴት በሚጠብቅ መልኩ እንደሚሆንም ገልጿል ሲል አማራ ሚዲያ ኮርፖሬሽን ዘግቧል። የህንድ ፓትርያርክ ብፁዕ ወቅዱስ ባስልዮስ ማርቶማ ጳውሎስ ዳግማዊ የመጀመሪያ ዓመት መታሰቢያ መርሃ ግብር ተካሄደ። ባሳለፍነው ዓመት ከዚህ ዓለም ድካም ያረፉት የቅዱስነታቸው መታሰቢያ በህንድ ኦርቶዶክሳውያን ዘንድ ሲታሰብ ቆይተዋል። በተካሄደው የመዝጊያ መርሃ ግብርም የህንድ ማላንካራ ኦርቶዶክስ ሲሪያክ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ ዶክተር አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ የቅዳሴና የጸሎት ስነ ስርዓቱን መርተውታል። በስነ ስርዓቱ ላይ ብፁዓን አባቶች፣ ከፍተኛ የመንግስት ባለስልጣናት፣ ዲያቆናትና ካህናት እንዲሁም በርካታ ምዕመናን ተገኝተዋል ሲል ተዋሕዶ ሚዲያ ዘግቦታል። ተመልካቾቻችን፣ የዕለተ ረቡዕ ዜና ተዋሕዶ የተከታተላችሁትን ይመስል ነበረ። ከዜናዎቹ ጋር አብሬያችሁ ቆይታ ያደረኩትኝ ኤልሳቤት ቤተ ነበርኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።